የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ካለምንም መስተጓጎል እየተከናወነ እንደሚገኝ የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በግድቡ የቀድሞ ስራ አስኪያጅ ኢንጂነር ስመኘው በቀለ ድንገተኛ ህልፈት ተከትሎ የግድቡ ግንባታ ሊቆም ይችላል የሚሉ ወሬዎች ሲናፈሱ መቆየታቸው በህብረተሰቡ ዘንድ ጥርጣሬ እንዲፈጠር ምክንያት ሆኖ ነበር። ነገር ግን ግድቡ በተያዘለት የግንባታ ሂደት እየተከናወነ እንደሚገኝ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አዜብ አስናቀ ለፋና ብሮድካስቲንግ ኮርፖሬት ተናግረዋል።
የኢትዮጵያ ሕዝብ ፕሮጀክት ነው ይሄ እንደሚታወቀው፣ እና ሁላችንም ከኋላው ነን ያለ ነው የነበር ነው ማለት ነው። እና አሁን እሱ በዚህ ሁኔታ ሲያልፍ ወደዛው ነው ስራው የቀጠለው፣ መቀጠልም አለበት። እንዲያውም በበለጠ ነው ሁሉም ሰው ተነሳስቶ መስራት የያዘው። እውነት ለመናገር site ላይ ያለው ሁኔታ ይህንኑ ነው የሚያሳየው። በእልህ ነው ሁሉም እየሰራ ያለው። ይሄ ፕሮጀክት ዳር ደርሶ የስመኘውን እንትን ማረጋገጥ አለብን የሚል ነው። እና የተደረገው ወዲያው form ተደረገ፣ management ተገናኝቶ ministry ውም ቦርድም እንትን ብሎ ቀጣይ ነገሮች ምን ይሁኑ ወደሚል ነው የተሄደው። እና አሁን ስራው smoothly እየሄደ ነው። ኮንትራክተሮች አሉ፣ አማካሪዎች አሉ፣ ሁሉም ሁኔታውን አውቀዋል። ያው formally ግን ስራው ይቀጥላል።
በመሆኑም ህብረተሰቡ የሚናፈሰው ወሬ መሰረተ ቢስ መሆኑን ተገንዝቦ ቀደም ሲል ለግድቡ ሲያደርግ የነበረውን ድጋፍ አጠናክሮ እንዲቀጥል ኢንጂነር አዜብ ጠይቀዋል። የግድቡ ዋና ስራ አስኪያጅነት ስራ ቀደም ሲል የኢንጂነር ስመኘው ምክትል የነበሩት አቶ ኤፍሬም ወልደ ኪዳን ቦታውን በጊዜያዊነት ተክተው እየሰሩ መሆኑንም ገልጸዋል።
ሁላችንም ምክትሎች አሉን ሁል ጊዜ፣ ምክንያቱም ሰዎች ነን። በቃ ምን እንደምንሆን አናውቅም እና ስራ ግን አይቆምም፣ system አይቆምም። System ነው እዚህ ጋር የሚሰራው። ስለዚህ ምክትል የነበረው ልጅ አሁን እንዲወክል ማለት ዋናውን የፕሮጀክት ስራ አስኪያጅነት ቦታ assume አድርጎ እየሰራ ነው ያለው ምክትሉ ማለት ነው። ጊዜያዊ ነው፣ ጊዜያዊ ነው። ገና እናያለን እንግዲህ በቀጣይ፣ ምክንያቱም እንዳልኩህ ነው ስራ መቆም ስለሌለበት ያው take over አድርጓል፣ እሱ እየሰራ ነው ያለው።